እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ሀገር በቀል የኢኮኖሚ ማሻሻያው ግልጽ የሆነ የማስፈጸሚያ ስልትና የፋይናንስ ምንጭ ሊቀመጥለት እንደሚገባ ምሁራን አሳሰቡ። የኢትዮጵያ ኢኮኖሚክስ ማህበር በማሻሻያው ዙሪያ ምሁራንን ያሳተፈ የምክክር መድረክ በአዲስ አበባ አካሂዷል። ጥበቡ ይርዳው ተጨማሪውን አዘጋጅቷል።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ያዘጋጀው መድረክ በመጪዎቹ 3 ዓመታት ይተገበራል ተብሎ ለተዘጋጀው ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ግብዓት ሊሆኑ የሚችሉ ምሁራዊ አስተያየቶችን ለማሰባሰብ ያለመ ነው። በመድረኩ ላይ ጽሁፎቻቸውን ያቀረቡ ምሁራን እንዳሉት ማሻሻያው ሀገሪቱ ያለችበትን የኢኮኖሚ ቀውስ ለመቀልበስ በትክክለኛው ጊዜ የመጣ ነው።
Structural transformation ላይ ትኩረት መሰጠቱ ራሱ ትልቅ ትልቅ achievement ነው። በተናጠል የሚደረግ intervention አይደለም። Comprehensive ነው። የማክሮንም የስትራክቸራልም የሴክተርንም ይይዛል። ለ fiscal discipline፣ ለበጀት ዲሲፕሊን ትኩረት ይሰጣል። በአገር ውስጥ resource ን mobilize በማድረግ ታክስን income ን በመጨመር ደረጃ እሱንም importance ይሰጣል። Import substitution ም ላይ ትኩረት ይሰጣል እና ከዚህ አንጻር በጎ ጎኖች አሉት ማለት ነው።
በፊት በፍላጎት የተመሰረተ እድገት ከማምጣት ይልቅ በአቅርቦት ላይ የተመሰረተ ወይም supply led growth ማምጣት ይሻላል የሚል የመንግስት አቋም የያዘ document ነው። ይሄ ጥሩ እይታ ነው። እነዚህ ሪፎርም አጀንዳዎች ከበፊቱ ስኬቶች የተመሰረቱ ናቸው። ይህ ትልቁ ሌላው ጠንካራ ጎን ነው።
ያም ሆኖ በሰነዱ በትኩረት ሊታዩ ይገባቸዋል ያሏቸውን ነጥቦችም ምሁራኑ ይናገራሉ።
Financing ይፈልጋል። ይህን structural transformation ለማምጣት ትልቅ ኢንቨስትመንት ይጠይቃል። መንግስትም role አለው በዚህ ኢንቨስትመንት ላይ። ከሀገር ውስጥ resource mobilize በበቂ ሁኔታ ማድረግ አለበት። አሁን የሚሰበሰበው ታክስ በቂ አይደለም። ከውጭም resource mobilize ማድረግ አለበት። Value for money፣ የሚገኘውን ገንዘብ በትክክል ለተፈለገለት ዓላማ ማዋል፣ ብክነቶችን በጣም በጣም እጅግ አድርጎ መቀነስ ያስፈልጋል። ሌላው institutional reform ነው። በየተቋማቱ በተለይ key የሆኑ የማክሮ ኢኮኖሚ ተቋማት ውስጥ በቂ የሰው ኃይል ሊኖር ይገባል።
እነዚህ ሁሉ ችግሮች በ3 ዓመት እንቀርፋቸዋለን ማለት ትንሽ አስቸጋሪ ያደርጋል። መንግስት የአቅም ጉዳይ አለ፣ የፋይናንስ ጉዳይ አለ፣ ሌላም ሌላም ችግር አለ እና በቅደም ተከተል ቢለዩ አንገብጋቢ ጉዳዮች ከአንገብጋቢዎቹ ተለይቶ የበለጠ አንገብጋቢ የትኞች ናቸው እንዲሁ ቶሎ ውጤት ልናገኝባቸው የሚችል ባለን አቅም ባለን የተቋም አደረጃጀት የሚሉት በቅደም ተከተል ቢለዩ ጥሩ ነው።
በውይይት መድረኩ ሰነዱን የሚያዳብሩ ጠቃሚ ግብዓቶች መገኘታቸውንና ለሀገር በሚበጅ መንገድም ጥቅም ላይ እንደሚውሉም ተገልጿል።
በሴክተር በተለይ ዘርፍ ተኮር የሆኑ አስተያየቶች የተሰጡን አስተያየቶች አሉ። ግብርናውን በተመለከተ ትኩረት መደረግ ያለባቸውን ነገሮች የቴክኖሎጂ፣ ለምሳሌ የቴክኖሎጂን አጠቃቀም፣ እንደገና ደግሞ የሰው ኃይልን መገንባት ላይ የተደረጉ ትኩረቶች፣ እነሱ በጣም ገንቢ ሀሳቦች ናቸው የምንወስዳቸው ማለት ነው። ሌላው ይህንን ተግባራዊ ለማድረግ የመንግስትም ሆነ የአስፈጻሚ ሌሎች አስፈጻሚ አካላት ብቃት ያስፈልጋል። እሱ ለውጥ ማድረግ በጣም ከፍተኛ ስራ ነው የሚሆነው፣ እውነት ነው።
እስካሁን ሶስት ተመሳሳይ መድረኮችን ያዘጋጀው የኢትዮጵያ ኢኮኖሚክስ አሶሲዬሽን ወደፊትም ጥረቱን በማጠናከር ለሀገር በቀሉ የኢኮኖሚ ማሻሻያ እቅድ ስኬት እንደሚሰራ አስታውቋል።
ለቡና አምራች አርሶ አደሮችና ላኪዎች ድጋፍ በማድረግ የዘርፉን የወጪ ንግድ ለማሳደግ እየተሰራ መሆኑን የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ ገለጸ። ከቡና የሚገኘውን ገቢ ለማሳደግም ጥራት ላይ በትኩረት ይሰራል ተብሏል። ሂሩት አልታሰብ ተጨማሪውን አዘጋጅታለች።
አቶ ዋኬኔ አብዲሳ በኢሉ አባቦር ዞን በመቱ ወረዳ የሚገኙ ቡና አምራች አርሶ አደር ናቸው። አርሶ አደሩ በዓመት 20 ኩንታል ቡና ያመርታሉ። ይሁንና የዋጋው ዝቅተኛ መሆን ከምርታቸው በሚፈልጉት ልክ ተጠቃሚ መሆን አላስቻላቸውም።
የገበያ ትስስር ብናገኝም እንኳ የእኛ አካባቢ የቡና ዋጋ ዝቅተኛ ነው። ቢበዛ አንዱን ኪሎ 20 ብር ነው የሚሸጠው። ይሄ ደግሞ ለውጥ ሊያስገኝልን አልቻለም።
የቡናውን ጥራት በመጨመር ዋጋው ከፍ እንዲል እንደሚፈልጉ የሚናገሩት አርሶ አደሩ ለዚህም ሲሉ ምርጥ ዘር እንደሚጠቀሙ ይገልጻሉ።
Nuti qonnaan bulaarraa kan barbaachisu, warra kana hojjeturraa kan barbaachisu qulqullinaan gabaatti dhiyeessine.
ከኛ ከአርሶ አደሮቹ የሚጠበቀው የቡናችንን ጥራት በመጨመር የቡናን ዋጋ እንዲጨምር ማድረግ ነው። ድሮ የጫካ ቡና ነበር ስንጠቀም የነበረው። አሁን ግን በሳይንስ የተጠና ምርጥ ዘር በመትከል እያመረትን እንገኛለን።
በዓለም የቡና ዋጋ ተወዳዳሪ ለመሆን ጥራት ያለው ምርት ማቅረብ ወሳኝ መሆኑን ላኪዎች ይናገራሉ።
Nu biratti miti kan qulqullinni ta'uu danda'u, achitti jalaa ka'eeti.
እኛ ጋር አይደለም የቡናን ጥራት ማስጠበቅ የሚቻለው፣ ከታች ከአርሶ አደሩ ጀምሮ ነው የቡናን ጥራት ማስጠበቅ ያለብን።
ይህ ከሆነና ለውጭ ገበያ በሚመጥን መልኩ ማምረት ከተቻለ ከፍተኛ የውጭ ምንዛሪን ማግኘት እንችላለን።
የቡና አምራች አርሶ አደሮች በጥራት እንዲያመርቱና የቡና ላኪዎችን ለማበረታታት መንግስት የተለያዩ ድጋፎችን እያደረገ እንደሚገኝም ተገልጿል።
የቡና ችግኞችን በማፍላት ለአርሶ አደሩ በነጻ የማካፈልና ቡና ከማደስ አንጻርም አርሶ አደሩ ወደዚህ ቡና ወደ ማደስ ትኩረት አድርጎ ከገባ በተለይ ከማሳው አንድ ሶስተኛ በላይ የሚያድስ ከሆነ incentive እንደሚያስፈልገውና ለቡና ላኪዎችም ጭምር ብድር እንዲዘጋጅ ተደርጓል። በክልሉ በተለይ ጠቅላይ ሚኒስቴራችን በዚህ ላይ ትኩረት ሰጥቶ ወደ 15 ቢሊዮን ብር ለዚህ ብድር አገልግሎት ማለት ብድር አግኝቶ የቡና ላኪዎች ቡናን ኤክስፖርት በማድረግ አርሶ አደሩንም ተጠቃሚ በማድረግ የቡና ዋጋ እየጨመረ ከሄደ እዚህ ያለው አርሶ አደሩም ተጠቃሚ ስለሚሆን ምርታማነትም ስለሚያሳድግ ከዚህ አንጻር በርካታ ስራዎችም ተሰርተዋል።
ኢትዮጵያ ቡናን በማምረት ከዓለም በአምስተኛ ደረጃ ላይ ትገኛለች።
ተመልካቾች፣ አሁን ደግሞ የምርት ገበያ መረጃን ተከታትለን እንመለስ። በሜክሲኮ በጫማ ምርት የተሰማሩ ኩባንያዎች ከውጭ በሚገቡ ምርቶች ምክንያት ተወዳዳሪ ለመሆን እየተቸገሩ ነው። የሀገሪቱ መንግስት ለሀገር ውስጥ አምራቾችም ቅድሚያ እሰጣለሁ ብሏል። አምራቾችም ይህ ወደ ተግባር እንዲለወጥ